ትንሽ ነው ለእኔ፣ 30 ቤትም 50ም 40ም 10 ቤት ውስጥም እንደዛ ውስጥ።
አላሙዲ ይሸልመሃል። ሰላም የዩያ ሚዲያ ተከታታዮቻችን፣ አሁን የምንገኘው በአቶ ዘውዱ ገረመው ባርና ሬስቶራንት ውስጥ ነው። አብራችሁን ቆዩ። እዛ አከታተፉ፣ አሰራሩ።
ስጠኛ ስጠኛ።
ይሄ አይና በቆ የሚባል አለ። እሱ ለጎረጎረት ነው የምንጠቀመው።
ይሄ ጎረዳ ጎረድ ነው።
አሁን ፋስት አደረገው እና አዲስ
አሁን አዲስ ይከተፍልኝ።
የጎረጎረ ስጠኝ።
አንድ ቼክ ማንሳት።
አዎ ማን ያሾ በሩ እሺ ወይ።
ላከው ዘይኑ እንደዛ ታሪክ እንደዛ ነበር የሚያደርገው። ጻፍና ላከው።
ተጋባ ሰራሽ እንዴ?
ላፈግፍግ ዮኒ ወደዛ
ቀረብ አድርገው።
አንቺ ነው የምጠይቅሽ። አሁን ኧረ ልጠይቅሽ አስፈቅደን አቶ ዘውዱን አስፈቅደን ባለፈው ፈቃደኛ ነበርሽ። ስለ አሰራሩ ስለዚህ ዮኒ ፈቃደኛ አይደለሁም እያለሽ ስለዚህ እሱ እዚህ ጋር መጥቶ ያሳየናል ስለ አሰራሩ። አንቺ ብትመጪ ደስ ይለናል።
አንዱ ግማሽ ያለ ቁጥር የሚወጣ ነው ይሄኛው።
እስኪ በስል ነው ወይ ደስ ይላል።
እንደው ችግሬን ብቻ ለዓለም ባታቀርቡልኝ 20,000 ብር ደሞዝ አነሰ ጌታ።
Wow ሲያምር። ጤና ይስጥልን።
አቤት።
ማንም በል?
አቶ ዘውዱ ገረሙ።
አቶ ዘውዱ ስለ እርስዎ ዝና ሰምተን ነበር የመጣ ነው።
እሺ።
ፈጣኑ በሬ አራጅ ኖት ይባላል በአዲስ አበባ ላይ።
አዎ አሉ፣ ወንድሞቼም አሉ። በሰዓቱ ነበርኩኝ እኔ ራሴ። አሁንም ያው ከማንም አላንስም፣ ግን ባንስም አሉ የሚበልጡኝ ልጆች አሉ። ታናናሾቼ ይበልጡኛል። በጣም ጎበዝ ልጆች አሉ። ከኛ የወጡ ልጆች፣ እኛ ያስተማርናቸው ልጆች አሉ። በጣም ጎበዝ ልጆች አሉ።
ለስንት ዓመት በሬ አርደሃል?
አሁን እኔ ወደ 38 ዓመት ሰርቻለሁ። ያው ህፃን ሆኜ ስለጀመርኩኝ ያው 38 በ70 ቤት ውስጥ ነው የጀመርኩት።
በሬ በስንት ደቂቃ ይበለታል?
አሁን 30 ነው የሚሉት፣ 20 ቤት ሁሉ እናነሳለን። 20ም አሁን የሚያነሱ አሉ። ግን የብልት አይነቱ ይለያያል። አራትዮሽ የምታወጣ ከሆነ ከ20ም ወደ ታች ያንሳል። ከ20 በጣም ትንሽ ታንሳለህ። ወደ 15ም የምታነሳበት አለ። አራትዮሽ አሁን አውሮፓ ብልት አለ የሚወጣ፣ ደግሞ አሁን ለሰርግ ቤት ምናምን ሲወጣ ደግሞ 30 35ም እንደዛ ይወስዳል።
አራትዮሽ ማለት ምን ማለት ነው?
አራትዮሽ የአውሮፓ ብልት ማለት ነው። ዝም ብሎ አራት በሬውን አራት ቦታ ማድረግ ማለት ነው።
ለምን አገልግሎት ነው እሱ?
እሱ ለግሮሰሪ፣ ለእንትን ለዚህ ለሱፐር ማርኬት፣ አንዳንድ አሁን ለምሳሌ ለድርጅት ውስጥ ሲገባ ስራ ላለማብዛት ብለው ዝም ብሎ የሚጎምሩት አለ።
ያንተ ፈጣን ሰዓት ስንት ደቂቃ ነው?
30ም አንስቻለሁኝ እኔ 25ም ሞክሬያለሁ።
በአላሙዲ ከፍተኛ ሽልማት ከተሸለሙ አራጆች አንዱ አቶ ዘውዱ ነው ይባላል። ምን ያህል እውነት ነው?
ተሸልመናል። ግን እሱም በአንዳንድ ቦታ ላይ በጣም በጥብሴ ነው የምታወቀው። በዚህ በምታየው ግሪሌ እና በየቤቱ ሄድና ፍየልም ምንም ብዙም ነገር እሰራለሁኝ። በዛን ሰዓትም እናገኛለን። ግን ይሄን ያህል ማለትም አይቻልም።
አላሙዲ ሸልሞሃል?
አዎ ግን ብዙ ጊዜ አዎ።
ስንት ሸለመ?
ትንሽ ነው ለእኔ 30 ቤትም 50ም 40ም 10 ቤት ውስጥም እንደዛ ውስጥ።
በስንት ደቂቃ ጨርሰህ?
አይ በዚህ እንትን ማለት ሳይሆን በማቅረቤ ማለት ነው። ስጋ በማጉረሴ እየዞርኩኝ በማቅረቤ ምናምን በመጥበሴ ነው እንጂ በስራ ላይ አይደለም። እንደዚህ በሬ በማረዴ ምናምን አይደለም። ያው ጥብስ በመጥበስ ቁርጥ በመቁረጥ ያው አለ አይደል tip ምናምን የሚሰጥ ጉርሻ እንደዛ ነው።
አቶ ዘውዱ ፈጣን አራጅ ነውና በሼህ አላሙዲ 50 ሺህ ብር ተሸልሟል የሚል መረጃ ደርሶናል።
እውነት ነው፣ እውነት ነው።
በስንት ደቂቃ ጨርሰው ነው?
በሬውን 35 30። አንደኛ ትንሽ በሬ አይደለም የምታርደው፣ ሁለተኛ ደግሞ ዝም ብለህ እንደ ሌላው በሬ ዝም ብለህ በጫጭቃ አትሄድም። ያው ጽዳት ይዘህ ስለምትሄድ ወደኋላ ትዘገያለህ።
የበሬ እርድ ስንት ቦታ ነው? ስንት አይነት እርድ አለ?
ምን እንደ ምን ብዙ አይነት ብልቱ ያው 12 ነው። አሁን በዘመናዊው ደግሞ ከሄድክ ታናሽና ሽንጥ አድርገው ሳልገኝ ከፍርምባ ጋር ምናምን አድርገው በዛው ያጥራል ብልቱ እንጂ እንደ በፊቱ አሁን ብትን ብልት ምናምን የሚባል አይደለም። እንደ በፊት እንደ ድሮዎቹ ማለት ነው።
ሰው በሬ ሊገዛ ሲመጣ ማየት ያለበት ነገር የትኛውን part ነው?
በሬው እኛም በጨበጣ ነው የምናውቀው። በሬውን በጨበጣ ታውቀዋለህ። ሰውየው ምን እንደቀለበው አታውቅም፣ ግን በጨበጣ ጮማ መሆኑን ታውቃለህ። ጮማ ከሆነ ያዝ ያደርግሃል። ጉፋያ ከሆነ ቆዳው ብቻውን ይነሳል። የድሮ ሰዎች አሁን ቆዳ በመንጨት ያውቃሉ፣ እንትኑን ጸጉሩን በመንጨት። የኛ ደግሞ የምናውቀው የራሳችን አለ። ጥሩ ከብት ከሆነ ሳልገኝ ይሞላል፣ ታናሽ ይሰብራል። በቃ ያንን የከብቱን ተክለ ሰውነት ታያለህ እና የበሰለና ያልበሰለ መሆኑን ደግሞ በጨበጣ እንለያለን። በዛ ነው እንለይበት።
በበሬ እርድ ወይም አሁን ባለህበት ስራ ላይ የገጠመ ይሄ ገጥሞኛል የምትለው በዓልን ምክንያት በማድረግ ይሆናል፣ በሬ ከማምለጥ አንጻር ይሆናል፣ ስታርደው አልሞት ብሎ የገጠመ ነገር ካለ እስኪ።
በሬ አምልጦን አያውቅም። እኛ በሬ አመለጠኝ የምለው እኔ ታጠቅ አራት ማሰልጠኛ ጣቢያ ውስጥ በ78 ታጠቅ አራት ማሰልጠኛ ጣቢያ ውስጥ ነበርኩኝ። በሬውን ልናርደው ስንሄድ አመለጠን። ዋንጃውን እንቆርጣለን ብለን ማለት ነው። ባሌ ውስጥ ነው አመለጠን። ከዛ አብረን ምሽግ ውስጥ ገመድ ተበጥሶ ገባን ከበሬው ጋር። ግን በሬው በጀርባው ከኋላ በኩል ስለተኛ ሁለታችንም አልተገናኘንም ብዙም በኋላ እና እኔ ለመውጣት ሞከርኩኝ፣ እሱም ሰዎች በሰዎች ተይዞ ወጣ። እሱ ነው በቃ በህይወቴ።
ለበዓል የምታስተላልፈው መልእክት ካለ?
ኦ በጣም መልካም መልካም ዓመት በዓል እንዲሆን ለህዝባችን።
አቶ ዘውዱ፣ እዚህ ጋር የምናየው ቆንጆ ቆንጆ ምግብ አሰራር አለና እስኪ ብታብራራልን ምን አይነት ምግቦች ይሰራሉ?
አሜን። እኛ ጋር በዚህ አሁን ይሄ grill ላይ የምንጠብሰው ጨጓራ ነው። የበሬ ጨጓራ አለው፣ ምላስ አለው እና ዋና ሰንበር አለ። እና ይሄ አሁን ለምሳሌ ከሌላው ደቀቅ ያለ ለየት የሚለው ጎረድ ጎረድ ያደረግነው ለምንድን ነው? ያኛው ማለት ከአንዳንዱ ሰው የሰው ፍላጎት ብዙ አይነት ነገር ይለያያል። ግማሹ የተፈጨ ይላል፣ ግማሹ ደግሞ ጎረድ ጎረድ ከፍ ከፍ ይበልልኝ ይላል፣ ግማሹ ደግሞ መካከለኛ ይበላል። ስለዚህ ይሄኛው አሁን ጎረድ ጎረድ ነው በሚሰራው የምታየው ጎረድ ጎረድ ነው። አንዳንድ ደግሞ ደቀቅ ያለው ደግሞ ያኛው የምታየው ደቀቅ ያለ ነው እና የሁሉም ጣዕም የተለየ ጣዕም አለው። ለምን እኛ ራሳችን ለዚህ መጥበሻ ብለን ያዘጋጀናቸው አሉ። ዘይት አለው፣ ቅቤ አለው፣ ሽንኩርት አለው እና ጨው አለው። ግን ራሱ በተለይ የዚህ አሁን የግሪሉ ከምንም በላይ ያጣፍጠዋል። ጨው ሳይጨመር ራሱ ዝም ብለህ ሽንኩርት ሌላ ሳይጨመር ብረቱ ግሎ እዛ ላይ ይሄንን ሰንበር ብታደርገው ምን ያህል በቃ ስጋው አንደኛ ለስላሳ ነው፣ ሁለተኛ ነገር ደግሞ ጣፋጭም ነው። በዛ ነው ይሄንን
በምንድን ነው የሚታወቀው ቤታችሁ?
አ
ቤታችሁ በምን ምግብ ነው የሚታወቀው?
የትኛው?
የእናንተ ቤት አሁን እዚህ ጋር special የሚባለው ነው ምግብ የትኛው ነው?
Collection ይባላል። Collection ደግሞ ማለት ስጋና ሰንበር ቅልቅል ማለት ነው አንድ ላይ። በደቡብ አካባቢ ብዙ ጊዜ ይታወቃል፣ ጋዝላይት ነው የሚባለው። ይሄኛ ደግሞ collection የሚታወቀው አንዱ ደቀቅ ያለው ነው። ስጋ half፣ ጨጓራ half፣ ከሁሉም አይነት የጨጓራ ክፍሎች እኮ አሉ። አይነ በጎ አለ፣ ሽንፍላ ብሶ ማጣፈጫ ማለት ነው። አሁን ለምሳሌ ወጥ ሰርተ ክኖን ምናምን የምትለው እንደምትጨምርበት ሽንፍላ ማለት እንደዛ ማለት ነው። ከከብት ስጋ ውስጥ ማለት ነው።
ብዙ ሰው መጥቶ ሊመገብ ሲል ጤናማ አመጋገብ ነው ይሄን ተመገቡ የምትሉት የምግብ አይነት?
አሁን ለምሳሌ እኛ አሁን እዚህ ፊት ለፊት ስለምናዘጋጅ አንደኛ በፍሪጅ አናሳድርም፣ ሁለተኛ ነገር ደግሞ ስንሰራ እንደዚሁ ስንሰራ ፊት ለፊትም ስለሆነ ያደረም አይኖረንም። በዛ ነው አንደኛውም ትልቁ ነገር ፊት ለፊት ላይ ስለሚሰራ ጸዳ አድርገህ ከሰራው ሁሌ ጤነኛም ነው። ሁሉም ነገር በላው እኛ እስካሁን ድረስ ታመምኩ የሚል የለም። ሁሉም እየመረቀን ነው የሚሄደው። በዛ ላይ እኛም ይዘን ማንሰራ ያው ከብዛት ታገኛለህ በማለት እንጂ ነው በቃ ትልቁ ነገር ይሄ ነው። ይሄ አሁን ለምሳሌ ጨጓራኛ የምናጥበው እዚህ ፊት ለፊት ነው። ሰው እዛው ከቄራ ሲወርድ ሰው እዚህ ያየዋል። እዚሁ ታጥቦ ይሄኛው ወደ ሶሬዝ ይሄዳል ቆሻሻው። ከላይ ይሄ ውሃ እንደሚመጣ እንደምታየው በሙሉ ከዚህ ይሄ ውሃ ደግሞ እዚህ ላይ ይመጣና እዚህ ጨጓራ እንደዚሁ ይሰቀላል፣ እዚህ ይከተፋል። እዚህ ደግሞ ተከትፎ እዚህ ሲጠበስ ታያለ። እዚሁ እኛም ራሳችን እየቀመስን ህዝቡ እየበላ ይሄዳል። ስለዚህ ደግሞ ጣዕሙ ብታየው የዚህ የ grill ደግሞ የተለየ ነው። ማንም ጋር የለም እዚህ ቦታ ላይ።
እንደምትፈልገው ነው። ይኸው ባለቤቴ ናት የምትጠብሰው፣ እኔ ደግሞ እዚሁ።
ስራው የምሰራው ባለቤት ነች።
ባለቤቴ ናት።
ማን ነው ስሟ? ማንም በል።
አቴ ማንቺ ፋንታዬ።
እሷንም ቆይታ እናደርጋለን ከእሷ ጋር።
እሺ።
ጅማሬው ከዚህ ነው።
አዎ።
በደንብ እዚህ ጋር ታጥቦ live ነው ሁሉም ነገር የሚሰራው። ቀጥታ ነው።
ሁሉም ነገር ቀጥታ ነው። በቃ ሰው አንደኛ የተደበቀ የለም፣ ወደ ጓዳም የሚገባ ነገር የለም። ፊት ለፊት ላይ እንደዚሁ ተሰርቶ እዚሁ ላይ ሲበላ ታየዋለህ።
ፈቃደኛ ከሆነች ከእሷ ጋር ቆይታ ማድረግ እንችላለን።
አዎ፣ እንደው መንግስት ፍቃዱ እንደው ቢሰጠን በሬውን እዚሁ አርደ እዚሁ እየተጠበሰ እዚሁ ተበልቶ እንዲያልቅ እናደርጋለን ወደፊት።
ቀጥታ ማለት ነው።
አዎ፣ ቀጥታ ዶክተሮቹንም እዛው አጠገባችን አድርገን ማለት ነው። በቃ ይሄንን ለማድረግ ወደፊት እቅድ አለን።
ለኛ ደፍክልን ምግብ አሁን ምን ይባላል?
Collection።
ያው እሱም በጋራ እየበላን አብረን መቆየት እንችላለን ማለት ነው።
ይቻላል። አዎ ይቻላል፣ ይቻላል።
ተመልካቾቻችን ከአቶ ዘውዱ ጋር የነበረን ቆይታ ይሄን ይመስል ነበር።
አዎ።
ቸር ሰንብቱ።